ሰላም ጤና ይስጥልኝ። ከኢትዮጵያ ዜና አገልግሎት ኦንላይን ዜና ጳጉሜ 5 2011። ኢትዮጵያ የውስጥ ሰላምን አስጠብቆ ለጎረቤት ሀገራት የሚተርፍ መከላከያ ሰራዊት ገንብታለች ሲሉ ምክትል ጠቅላይ ኤታማዦር ሹም ጄኔራል ብርሃኑ ጁላ ገለጹ። ለሽያጭ ገበያ የወጣው ዶሮ 1.75 ወርቅ መዋጡ ተነገረ። ሰሜን ኮሪያ በኒውክሌር ጦር መሳሪያ ዙሪያ ከአሜሪካ ጋር መነጋገር እንደምትፈልግ ገለጸች። ዜናዎቹን በዝርዝር እንመለከታለን። ከዜናዎቹ ጋር አህመድ መሐመድ ነኝ። ኢትዮጵያ የውስጥ ሰላምን አስጠብቆ ለጎረቤት ሀገራት የሚተርፍ መከላከያ ሰራዊት ገንብታለች ሲሉ ምክትል ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ ገለጹ። የሀገር መከላከያ ሰራዊት የምስራቅ እዝ በሐረር ከተማ አዲሱን ዓመት ከተለያየ የህብረተሰብ ክፍሎች ጋር አክብሯል። በመድረኩም ትናንት ከሰዓት የቀድሞና የአሁን ከፍተኛ የሰራዊት አዛዦች በተገኙበት የቀጠናው ሁኔታና የሀገሪቷ መከላከያ ሰራዊት ወቅታዊ ሁኔታ ላይ ያተኮረ ውይይት አድርገዋል። የውይይት መነሻ ሀሳብ ያቀረቡት ምክትል ጠቅላይ ኢታማዦሩ እንደተናገሩት ኢትዮጵያ ሰፊና አስቸጋሪ የቀጠና ሁኔታ ውስጥ ያለች ሀገር መሆኗን ጠቁመዋል። በዚህ ቀጠና ውስጥ የሽብር እንቅስቃሴዎች፣ የሀገር የውስጥ ግጭቶች በሰፊው የሚስተዋሉበት መሆኑንም እንዲሁ ተናግረዋል። እንደዚህም ሆኖ ኢትዮጵያ የመከላከያ ሰራዊት ከሀገሩ አልፎ ለሌሎች ጎረቤት ሀገራት አለኝታ ሆኖ እየተንቀሳቀሰ ይገኛል ብለዋል። ለሽያጭ ገበያ የወጣው ዶሮ 1.75 ግራም ወርቅ መዋጡ ተነገረ። ነገሩ የተከሰተው ጳጉሜ 3 በደቡብ ምዕራብ ሸዋ ዞን ወሊሶ ከተማ ነው። ባለቤትነቱ የአቶ ደነቀ ሸለመ የሆነው ዶሮ ለሽያጭ ገበያ ወጥቶ ገዢዎችን በመጠባበቅ ላይ እንዳለ የወይዘሮ ሀጫልቱ በድሩን 1.75 ግራም የሚመዝን የጆሮ ጌጥ ላይ አነጣጥሮ ከጆሮዋ ላይ በጥሶ ይውጣል። የወርቁ ባለቤት ወይዘሮ ሀጫልቱ ዶሮ ወዲያው ታርዶ ወርቃቸው እንዲሰጣቸው ቢሹም የዶሮ ባለቤት ደግሞ በጉዳዩ አልተስማሙም። ነገሩ መክረሩን ያዩት ገበያተኞች ጉዳዩ ወደ ፖሊስ ጣቢያ እንዲሄድ በማድረግ በአቅራቢያቸው ወደሚገኝ የወሊሶ ከተማ ፖሊስ ጣቢያ ያመራሉ። ጉዳዩ እንግዳ የሆነበት የወሊሶ ከተማ አስተዳደር ፖሊስ ጣቢያም ጉዳያቸውን በመስማማት እንዲፈቱ ትዕዛዝ ይሰጣቸዋል። የዶሮ ባለቤት አቶ ደነቀም ወይዘሮ ሀጫልቱ 250 ብር ከፍለው ዶሮውን ይረከቡኝ ሲሉ ይስማማሉ። አቶ ደነቀ ለዶሮ ዋጋ 250 ብር እንዲሰጣቸው ቢጠይቁም ወይዘሮ ሀጫልቱ 250 ብር የለኝም በማለታቸው 150 ብር ሰጥተዋቸው ጉዳዩ በሰላማዊ መንገድ መፈታቱን የወሊሶ ከተማ የፖሊስ መምሪያ ኮሚኒኬሽን ዲቪዥን ኃላፊ ኮማንደር ከበደ በዳዳ የተናገሩት። ሰሜን ኮሪያ በኒውክሌር ጦር መሳሪያ ዙሪያ ከአሜሪካ ጋር መነጋገር እንደምትፈልግ ገለጸች። ሰሜን ኮሪያ በኒውክሌር ጦር መሳሪያን አለመጠቀም በሚለው ሀሳብ ላይ ከአሜሪካ ጋር በመስከረም ወር መጨረሻ መወያየት እንደምትፈልግ የሀገሪቱ ምክትል የውጭ ጉዳይ ሚኒስትር አስታውቀዋል። ሚኒስትሯ ቹይ ሶን ሁይ እንዳሉት በሁለቱም ወገን ስምምነት በተደረሰባቸው ጉዳዮች ላይ ጥልቅ ውይይት ለማድረግ ሀገራቸው ፈቃደኛ መሆኗን ገልጸዋል። ሰሜን ኮሪያ መግለጫውን ያወጣችው የአሜሪካ የውጭ ጉዳይ ሚኒስትር ማይክ ፖምፒዮ እንደገና ለመወያየት ያላቸውን ተስፋ ከገለጹ በኋላ ነው። ቹይ መግለጫውን ከሰጡ በኋላ ሁለት አጭር ርቀት ያላቸው ሚሳኤሎችን በሰሜን ኮሪያ መሞከራቸውን ቢቢሲ ዘግቧል። ተመልካቾቻችን፣ ለዕለቱ ያጠናቀርናቸው ዘገባዎች እነኝህን ይመስሉ ነበር። ከዜናዎቹ ጋር አህመድ መሐመድ ነበርኩኝ። መልካም ጊዜ።